ሰላሙ አለይኩም ወራህመቱላሂ ወበረካቱ። ፈያንኩም ወገሬት ነው አበሩስ ፈያን ባዲ ፈያን ወልዲ ፈያን አልሐምዱሊላህ መርሐባ። ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የኢትዮ ሙስሊም መረዳጃ አባል፣ በተለይ ደግሞ የአኻዋት ፊላህ ጀማዓ ሴት እህቶቻችን፣ እናቶቻችን፣ አላህ ሱብሓነሁ ወተዓላ ኸይር ጀዛችሁን ይክፈላችሁና በዛሬው ዕለት እዚህ ቦታ እንድንሰበሰብ ምክንያት የሆናችሁን እናንተ ናችሁ። አኸዋት ፊላህ ጀማዓ ሐቂቃውን እንግዲህ እንደተነገረኝ ጀማዓው ያን ያክል አቅም ኖሮት ሳይሆን ነገር ግን ለአኺራችን የሚጠቅም ስንቅ የሚሆነን ሰደቃ ጃሪያ የሚሆን በስማችን በጀማዓችን ስም አንድ ነገር መስራት አለብን በማለት ይሄ የውሃ ጉድጓድ እንዲቆፈር ያላቸውን ገንዘብ በማዋጣት በጀማዓ ሆነው በኢትዮ ሙስሊም መረዳጃ ማህበር በኩል ወደዚህ ወደ ሂባ ፋውንዴሽን በመላክ ይህን የመሰለ የውሃ ጉድጓድ እዚህ ቦታ ላይ እንዲሰራ ምክንያት ሆኗል። አላህ ይስጥልን፣ አላህ ይስጣቸው። እንግዲህ አጠገቤ የኢትዮ ሙስሊም መረዳጃ ማህበር የቁጥር ሁለቱ ሊቀመንበር ወንድሜ ኢብራሂም ኑሮ አለ፣ እነ ሰያ እነ ማሚ አሉ። ዛሬ እዚህ የተገኘ ነው ይሄን ለማስመረቅ ነው። ከጎናችን ደግሞ ያለችው ሪሮ ውሃና ማዕድን ቢሮ ዋና ኃላፊ ወንድማችን አማን ኸይሮ አለ። እንዲሁም ምክትሉ መህዲያም አለች። ሌሎችም የውሃ ቢሮ ባለሙያዎችና አመራሮች አሉ። ሁላችሁንም ለዚህ ስራ ላደረጋችሁት አስተዋጽኦ አላህ ኸይር ጀዛችሁን ይክፈላችሁ ያን በሂባ ፋውንዴሽንና ይሄም ባስቆፈሩት አኸዋት ፊላህ እንዲሁም ኢትዮ ሙስሊም ስም ምስጋናችንን እንገልጻለን። በማስከተል የምናደርገው አሁን የተወሰነ መልእክት ከወንድሜ ኢብራሂምና ሰያ እነ ማሜ ኢንሻአላህ እንሰማለን። ከዛ በኋላ ዱዓ እንቀበላለን። ከዱዓው በኋላ መልእክት ካለ በአማን በኩል ይቀርብልናል። ከዛም ውሃውን እናስመርቃለን ኢንሻአላህ። ሰያ ይቅደም ተብሏል። ስለዚህ ኡስታዝ ሰዒድ ኢንሻአላህ መልእክት ያስተላልፉልናል።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እንግዶቻችን እንግዲህ ለዚህ ላበቃን ጌታ አልሐምዱሊላህ ረብል ዓለሚን። በምንም እነዚህ ይህን ነገር የሰሩ ሰዎች በዘርም በዝምድናም ምንም አይነት ግንኙነት የላቸውም። ሊላሂ ተዓላ ብለው ነው። አትተዋወቁም፣ አያውቋችሁም፣ አታውቋቸውም። እና እነዚህ ሰዎች ያሰቡት እንዲሳካ የሞተባቸው እንዲማር አማና ነው እኛ ላይ ጣሉብን እዚህ ጋር ማለት ነው። ስለዚህ በቀዳችሁ በተራመዳችሁ ሰዓት ላይ ለነሱ ዱዓ ልታደርጉላቸው አማና ለማለት ነው። ሌላው ደግሞ ይሄ ለረጅም ጊዜ እንዲጠቀምበት እርስ በራሳችሁ እየተጠባበቃችሁ አንዳችሁ ለአንዳችሁ እየሰጣችሁ እየተጠባበቃችሁ ለረጅም ጊዜ እንዲቆይላችሁ ለማድረግ ነው። ሲቀጥል ደግሞ ይሄ የሁሉም ነው። የሙስሊሙም የክርስቲያኑም ካለ የሁሉም ነው። የግለሰብ ብቻ አይደለም። መስጊድ የተሰራው ወይ አንድ አካባቢ ላይ የተሰራው ለጥበቃ ለምናምን እንዲመች ተደርጎ ነው እንጂ ውሃ ጉድጓድ ውሃ የሚጠቀሙ ሰው በአጠቃላይ ለሁሉም ነው። ስለዚህ አጅሩ የሚያገኙ ሰዎችም ለሁሉም ሲሆን ነው። የተከበበ ሲሆን ደግሞ ከአላህ ዘንድ ይሄ የአላህ ኒዕማ ስለሆነ ይሄን ለማለት ነው። እንግዲህ ቢስሚላህ የተሻለ ስራ የምንሰራ አላህ ያድርገን። እናንተም ለሌላው የምትደርሱ አላህ ያድርጋችሁ። የሁላችን ችግር የሁላችንም ችግር የሀገራችንን ችግር እንዲፈታ የእናቱም የአባቱም ዱዓ ያስፈልገናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ኸይረን ኢንሻአላህ። ሐቂቃውን ያው እኔም በጣም ለመናገር ራሱ እንትን ብያለሁኝ፣ ቋምጫለሁኝ። ምክንያቱም የሴት ጀማዓ ተሰብስቦ በሰው ሀገር ላይ ሆነው ሀገር ውስጥ ተደላድለው ምቾት ላይ ሆነው ላይሆን ይችላል። ያሉበት ሁኔታ ምናልባት ከባድ ሊሆን ይችላል። ነገር ግን ከኛ የበለጠ ደግሞ ውሃ የተቸገረ የማህበረሰባችን ክፍል አለ ብለው ካላቸው ላይ ቆርሰው አካፍለው ታሪክም መስራት በስማቸውም ሰደቃ ቀላል አይደለም። ሁለት ችግር እየቀረፉ ነው። ሁለት ጥቅም አለው በነገራችን ላይ ይሄ ውሃ። አንደኛ የአካባቢው ማህበረሰብ የውሃ ችግር ይቀርፋል። ሁለተኛው ደግሞ ለራሳቸው ሰደቃ ጃሪያ ለጀነታቸው የሚሆን ለቀብራቸው የሚሆን ስራ ነውና አላህ ለቀብራቸው የሚሆን አላህ ያርግላቸው። ለቀብር ጨለማ አላህ ብርሃን የሚሆን ሰበብ ይሄን ውሃ አላህ ያርግላቸው። ከቀብር ጨለማ አላህ ይጠብቃቸው። እነሱንም የሞቱባቸውን ቤተሰቦቻቸውን በሐያት ያሉትንም አላህ ያቆይላቸው። የሞቱትን ደግሞ ጀነተል ፊርዶስ አላህ ይወፍቅልን። ከቀብር ጭንቅ አላህ ነጃ ይበላቸው። ከቀብር ፈተናም አላህ ነጃ ይበላቸው። ጀነተል ፊርዶስ ውስጥ አላህ ይሰብስባቸው። የረሱሉን ሰለላሁ ዐለይሂ ወሰለም ሐውድ የሚጠጡ አላህ ያርጋቸው። ከሐውዱ የሚጠጡ አላህ ያድርጋቸው። ዘምዘም በየቀኑ የሚጠጡ አላህ ያድርጋቸው። እኛንም አላህ ይወፍቀን። እድሜያቸውን አላህ ያርዝምልን። አፊያቸውን ሙሉ አላህ ያድርግልን። ይህን ስራቸውን አላህ ይውደድላቸው። እጥፍ ድርብ አድርጎ አላህ ይተካላቸው።
እነዚህ የእናቶችን ሸክም ለመቀነስ ብሏል። አላህ እንደው ያለባቸው ጣጣ ሸክም ካለ አላህ ዛሬውን ያራግፍላቸው። የእናቶች በጀርባ ተሸክመው ከወንዝ ውሃ እንዳያመጡ ቤታቸው አቅራቢያ ላይ መሀል ላይ ውሃ እናስቆፍር ብሎ መጥቷል። አላህ ደግሞ እንደዚሁ ሙሲባውን ሁላ ገለል አላህ ያርግላቸው፣ ሂጃብ አላህ ያርግላቸው፣ አይባቸውን አላህ ይሰትርላቸው፣ ወንጀላቸውን አላህ ይማርላቸው፣ ኢኽላስ አላህ ይስጣቸው፣ የበለጠ የሚሰሩበትን ሪዝቅ አላህ ይስጣቸው። መድረሳ፣ መስጂድ፣ ትምህርት ቤት፣ ሌላም ውሃ የሚያወጡበትን ገንዘብ አላህ ይስጣቸው። አማና ብሎ ነው የላኩትና እኛ ደግሞ ለእናንተ አማና ብለን ዛሬ አስረክበናል። ወንድሜ ኡስታዝ ሰይድ እንዳለው ይሄ ሰውን የሰራው የሚበላሽ ነው። በአግባቡ ተጠቀሙ እንዳይበላሽ። ከተበላሸ እናንተም ውሃ ትቸገራላችሁ፣ ሰደቃ ጃሪያውም ይቋረጣል። አይደለም? አማናቸው ደግሞ እነሱ ሰደቃ ጃሪያ ማለት እስከ የውመል ቂያማ እንዲጠቀሙበት ነው። ከእናንተም በኋላ ትውልድ ይጠቀምበት። በአግባቡ ከያዝነው ደግሞ መሆን ይችላል። ካልያዝነው ደግሞ አንድ ሳምንትም ላይቆይ ይችላል። ስለዚህ ይህም በጥንቃቄ ተጠቀሙ። ችግር ካለ ውሃ ቢሮዎች ጋር ደውሉና የሚስተካከለው እነሱ ያስተካክላሉ። ሸባብ ያው ብዙ እንዳይፈላሰፍበት ዝም ብዬ ላስተካክል ምናምን ብሎ መፍቻ ወስዶ ምናምን የበለጠ ውስጥ ከሰመጠ ማውጣትም አይቻልም፣ ንብረትም ይከስራል፣ ብዙ ነገር። ስለዚህ ባለሙያው ነው መፍታት ያለበት። እቺን ነገር አረ ቀላል ናት እኮ መፍቻ አለ ቆይ ልሞክር ብሎ ዝም ብሎ አንዱ ተነስቶ ከሞከረው ጣጣው ብዙ ነው። ተግባባን። ስለዚህ ለባለሙያ ደውሉ፣ እነሱ ደግሞ ለዚህ ዝግጁ ናቸው። በተለይ አልቾ ሪሮ ውሃ ቢሮ እኛ ብዙ ቦታ ስለምንሄድ እናውቀዋለን። ለእንደዚህ አይነት ነገር እንቅፋት አይደሉም። አሁን እናንተ መርጣችሁ ነው እኛ እዚህ የመጣ ነው፣ እነሱ ጠቁመው ነው አይደል እዚህ ቦታ የመጣ ነው። በቃ ይጠቅማል ብሎ ያሰቡት ቦታ ላይ እየጠቆሙ ነው ያሉት። በተመሳሳይ መልኩ ይሄም ከተበላሸ ያው እኛም ለነሱም አማና ነው የምንለው። ሐቂቃ ሰው ራሱ ሲጠይቀን አማናው ምን እንዴት ሆኗል፣ ውሃው እንዴት ነው፣ ምን ላይ ነው ስል እኛ አማና የሰጠነው አካል አለ። ችግር ካለ ከነሱ አቅም በላይ ከሆነ ይነግረናል። ካልሆነ ግን እነሱ ያው አማናውን አስረክበናል ለማለት ነው። የመጨረሻ መልእክት ወንድሜ አማን የውሃ ቢሮ ያስተላልፍና ውሃውን መርቀን እናቶች ዱዓ ያድርጉ ኢንሻአላህ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። አበይ ደስ ባለም እንኳን ደስ አላችሁ። ያው በዛሬው ዕለት ያው ሁልጊዜ መጋራችን የሆነው ሂባ ፋውንዴሽን ሌሎች አጋር አለልኸይሮችን በማስተባበር እንደ ወረዳችን በርካታ ውሃዎችን ሲሰራልን መጥቷል። አሁንም ያው በዛሬው ዕለት እነዚህን ውሃዎች ያው ከኢትዮ ሙስሊም መረዳጃ ድርጅት ጋር በመተባበር ያው ይህን ሊሰራልን ችሏል። እጅግ ከልብ እናመሰግናለን። ያው በነገራችን ላይ ኢትዮ ሙስሊም መረዳጃ ድርጅትም እንደ ወረዳችን ከዚህም በፊት ሰርቷል። ሌላ አካባቢ ላይ አሰርቶ ያው አስመርቀን ማህበረሰቡ እየተጠቀመበት ነው ማለት ነው። በዚህ አጋጣሚ በድጋሚ በጣም ላመሰግናችሁ እወዳለሁ። ሁልጊዜ አጋራችን ስለሆናችሁ ከልብ እናመሰግናችኋለን። በወረዳው ህዝብ ውሃ ተጠቃሚ ህዝብ ስም በድጋሚ አመሰግናችኋለሁ። ከዛ ባለፍ እንደ ወረዳችን ካለው የህዝብ ብዛት መነሻ እስከ 147 ሺህ ይሆናል የወረዳችን ህዝብ። ከዛ ውስጥ 50 ሺህ አይሆንም ማለት ነው የንጹህ ውሃ ተጠቃሚ የሆነው እስከ 44 ሺህ አካባቢ ነው የሚያመለክተው ማለት ነው። ስለዚህ ያው ቀጣይም በጣም ብዙ የማህበረሰብ ክፍል ውሃ እንደሚፈልግና በስፋትም መስራት እንዳለብን ያው የሚያሳየን ነገር አለ። በዚህ ደግሞ እንደምትተባበሩን ቀጣይም አጋርነታችሁን ከኛ እንደምታስቀጥሉ ተስፋ እናደርጋለን። ከዛ ባለፈ ደግሞ ይሄንን ነይታችሁ እንትን ያላችሁ በግለሰብም ደረጃ በድርጅቶች አማካኝነት የነየታችሁ ሰዎች አላህ ያሰባችሁትን እንዲሞላላችሁ ያው ዱዓ እናደርጋለን ማለት ነው። ከዛም ባለፈ ማህበረሰቡም ይሄን ውሃ በተጠቀመ ቁጥር ሁልጊዜ እያስታወሰ ዱዓ እንዲያደርግ፣ ለሞቱትም ጀነት እንዲወፍቃቸው፣ በዱንያም ላሉት ደግሞ ያሰቡትን እንዲያሳካላቸው በሚል ሁልጊዜ ዱዓ እንድታደርጉ ነው። ይህም ታፔላ ተጽፎ ሁልጊዜ ታፔላ ተጽፎ የሚመጣው ሌላ ዓላማ የለውም ማለት ነው። ሁልጊዜ አስታውሳችሁ ዱዓ እንድታደርጉ ነው። ውሃው በተጠቀማችሁ በሰገዱ ስታደርጉም ስትጠጡም ስታጥቡም አስታውሳችሁ ዱዓ እንድታደርጉ ነው ማለት ነው። ከዛ ባለፈ ያው በድጋሚ እያመሰገንኩኝ ያው ጊዜም ላለመሻማት መልእክቴን በዚህ ላብቃ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም። ጀምሩታል። የለም አላህ ያክብርልን። ኢንሻአላህ ዱዓ ውሃው ከተመረቀ በኋላ ሲሆን ጥሩ ነው። የበለጠ ውሃውን ካዩ በኋላ እናቶች ደስ ብሏቸው እንዲመርቁ ይሄ የሴቶች ጀማዓ ነውና ሶስት ሴቶች ተዘጋጁ፣ በደንብ ዱዓ ታደርጉላቸዋላችሁ። መጀመሪያ ሶስት ሴቶች ዱዓ የምታደርጉ ኑና ውሃውን አስጀምሩልን ቢስሚላህ ብላችሁ ኢንሻአላህ። ሶስት እናቶች ታላቅ ከተማው እናቶች ኑ እዚህ ጋር ነው። መጀመሪያ ውሃውን ነሙ ነሙ ኢትዮ ሙስሊሞች ይታጠባሉ። እናንተ ቢስሚላህ ብላችሁ ከኔ ጋር ይሄን እንጀምራለን። ተክቢር! አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ማሻአላህ ማሻአላህ። አሚን አሚን። ማሻአላህ። ኑ ልጆችም ታጠቡ። ኑ።
ውጡ በበደር ውጡ፣ በበደር ውጡ። ሱመያ በበደር ውጡ፣
በደንብ በደንብ ውጡ ውጡ ውጡ፣ ታጠቡ፣ ችግር የለውም። እርጨው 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 እርጨው፣ ረጨት፣ እርጨው እርጨው። ማሻአላህ መርሃባ። አሁን ሄዳችሁ ኑ እናቶቹ ኑ እዚህ ጋር።
ባዲ ወገሬታውን።
አሚን።
ኢትዮጵያ ወገሬታውን፣ ዓለም በጠቅላላም ሰው ወገሬታውን፣ አሊመነ ሙታሊመን አለ ቂራ ቂሩ ቂኑ ኢዳነ በዘን አይውሰድብነ፣ ለቅርነ ለቅንነ፣ ለስምነ ለቅንነ፣ ላሄረ ጀነተ፣ በዱንያ ኢማን ኡምረ ፈይነተ፣ ሲድቀ ሰደቀ ወገሬተ፣ ባዲ አማነ ባዲ አማነ ባዲ አማነ ባዲ ወገሬተ፣ አሊም ወገሬተ፣ ሙታሊም ወገሬተ አላወኝነ አቱም በቤዘግስ ተደበሉ፣ ባሄረ በጀነት፣ በዱንያ ቢኢማን በፈይነት በርስቅ አድማ አንገተ ድፋ አንገተ ንቀል፣ አድማ አንገተ ድፋ አንገተ ንቀል፣ ተፍተፈት በል ተፍተፈት በል ተፍተፈት በል። አላሁ ቢዥን አላሁ ቢዥን አላሁ ቢዥን ያ ረህማን ራሂም። አልሐምዱሊላህ ረብል ዓለሚን። አላሁመ ሰሊ
ማሻአላህ።
አልሐምዱሊላህ ረብል ዓለሚን። አሰላቱ ወሰላም እና የንሰ መጣሞም የሮረ ክሲን ሶኪቡ ፋይነታ ኢማና ኡምራ ሰደቃ አላኝንኩ በሰላም ወጣሞም በሰላም ግቡ። የተቀለ ጠቀለሚ በዘግስታኑና መክ አላሽንኩ ባደይ ወገሬት ባደይ አማን ባደይ ሰላም ያ ረቢ ኢላሂ ጎሽቴ ወልተምነ ወገሬት ባደሚ ወገሬት የሞተይ ለጀነት እኛን ለጀባል አላህ ያድጉብለን ነቢ አላሁመ ሰሊ።
ከባድ ዱዓ ነው።
ብስሚላህ ሰላቱ ሰላም አላ ሰይዲ ያ ረሱላላህ ሰለላሁ ዐለይሂ ወሰለም። ኤንዜም በመጣም ቡይ ደረጃ ከበዛይ ከፍ ባለ ኤንዜም ልትሄዱ፣ ከፍ ባለ ኤንዜም ልትሄዱ፣ ከፍ በሉ ከፍ በሉ። እና ህዝበ ከፋኛን ባመጣሙም ከፍ በሉ በሉ። ኡድማም ጌም ያለይ ወልደና አላህ አዳር ላለ ደራ ላለ ደራ ላለ ደራ ወጣም ቡይ ጋው ቶገሬ ተሰላም አላህ ያግባም አላህ ያግባም። ሉልም ከሰደቀ ታሶም ሰብ አላህ ሊያሽም፣ ሉልም ከሰደቀ ታሶም ሰብ አላህ ሊያሽም። ዜገ ዱሬሻም ተትሜጥሩ ያ አላህ ያ ረቢ በሀጀ ልፈቀና በሀጀ ልፈቀና ለሀጅ አላህ የፍቀና ቢጵሼ ተጦቀሱ ይድወ በመካ በመዲና ጦቀሱ ይድወላሽን በየቀሬ አላህ ሚላይ ካቲመን በላ መሰል።
ጀዛኩሙላሁ ኸይረን። ሀጃቸውም እነሱም ሀጃቸውን አላህ ያውጣልን። አላህ በራሳቸው ደግሞ ውሃ የሚያስቆፍሩ ጀግና አላህ ያርጋቸው፣ ዘር ይውጣላቸው። አላህ እንደው እድሜያቸውንም አላህ ያርዝምልን፣ አፊያቸውን ሙሉ አላህ ያድርግልን። አላሁመ ሰሊ ወሰሊም ወባሪክ አላ ሰይድና ሙሐመድ። የተከበራችሁ እህቶቻችን አኸዋት ፊላህ ጀማዓዎች፣ ለአላህ ብላችሁ የተሰባሰባችሁ ሴት እህቶቻችን አላህ ኸይር ጀዛችሁን ይክፈላችሁ። በኢትዮ ሙስሊም በኩል የላካችሁት አማናችሁ ዛሬ ይኸው በስልጤ ዞን አልቾ ውሪሮ ወረዳ ውስጥ በዚህ አይነት መልኩ ለወረዳው ውሃ ቢሮም ለማህበረሰቡ አስረክበናል። ተረክባችኋል፣ ተረክባችኋል። አማናችን አድርሰናል። ተረክባችኋል። አላሁ አክበር። አስረክበናችኋል። ስናስረክብ ቅድም ባልናችሁ መሰረት እንድትጠቀሙ ነው። ይሄን ደግሞ አይተው ኢንሻአላህ ለሌሎች ላልደረሳቸውም ደግሞ ሌላም ውሃ ያስቆፍራሉ ብለን ተስፋ እናደርጋለን። ለዛ ደግሞ ቁዋ አላህ እንዲሰጣቸው ጀማዓቸውንም አንድነታቸውን አላህ እንዲጠብቅላቸው ዱዓ አድርጉላቸው እንዳትረሱ፣ አማና ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።